በመንሀጅ ሰለፍ ላይ እንዲሁም በሀቅ ላይ በመጽናት ዙሪያ ምን ይመክሩናል? ባለንበት ወቅት ብዙ ሰዎች ከሀቅ የተንሸራተቱ ስለሆኑ።
አንደኛ አውቀህ በሐቅ ላይ ለመጽናት አንደኛ አውቀህ ሐቁን አምነህ መቀበል ነው። ሁለተኛ ደግሞ ሐቅን ለማራመድ ከጥግ ለማድረስ ለማሻገር የሚችልበትን ሁኔታው የሰለፎችን ፈተና የደረሰባቸውን በዛ ላይ የጸኑትን እንደ አስሐበል ኡኽዱድ፣ እንደ ያኒ ሰህረት ፊርዓውን ተውበት ካደረጉ በኋላ እንደ የዚህ ኡመት ሰሃባ የተሰቃዩት እና በዚህ ኡመት የነበሩ እነ ኢብኑ ተይሚያ፣ እነ ኢብኑል ቀይም፣ እነ መሐመድ አብዱልወሃብ፣ እነ አቢል ዒዝ አልሐነፊ ብዙ አሊሞች እነ ቡወይጢ በብረት ታስሮ ቁርአን መክሉቅ ነው አልልም ብሎ የሞቱ እነ ኢማም ሐንበል ያ መከራ የደረሰባቸው ሲታይ ጊዜ በቃ በደንብ እንድትሰብርና እንድትጸና ያደርግሃል። ሌላ ደግሞ ጥሩ ሰዎች ሱኒ ዓሊም አላህን ፈሪ የሆኑ ሰዎች እንዲመክሩ የሳሊሆችን ታሪክ ማንበብ፣ አላህን መለመን፣ ኢባዳ ማብዛት፣ ለይል ስገድ፣ እስትግፋር አብዛ፣ አላህን ለምን። ربنا لا تزغ قلوبنا بعد إذ هديتنا وهب لنا من لدنك رحمة إنك أنت الوهاب የሚለውን ዱዓ አብዛ። ከጥሩ ሰዎች ጋር ዋል፣ ከሰለፊዮች ከሱንዮች፣ ስልጣን የማይፈልጉ ዱንያን የማይፈልጉ ዘረኝነት የሌለባቸው ለሐቅ ከቆሙት ጋር መከራውን ሁሉ ችለው ተቋቁመው ሐቅን ከጥግ ለማድረስ ከሚተጉት ጋር ሁን። ይህን ከሆንክ አላህ ይመራሃል። والذين جاهدوا فينا لنهدينهم سبلنا ነው ባጭሩ። አላህ ጽናት ይስጠን። በጣም ወሳኝ ነው። ነቢዩም ዱዓ ያደረጉ ነበር። اللهم مقلب القلوب ثبت قلبي على دينك፣ ልቦችን ቀለባባሽ የሆንክ አንተ የኔን ልብ በዲንህ ላይ አጽናት ብለው ይሉ ነበርና ለምንድን ነው የምታበዙት አሏቸው። إن قلوب بني آدم بين إصبعين من أصابع الرحمن فمن شاء أزاغه ومن شاء أقامه። ያለ የሰው ልጅ ልቦናዎች ልቦች ቀልቦች ባለ ጣቶች መካከል በሁለት ጣቶች ከጣቶች መካከል በሁለቱ መካከል ነው። የፈለገውን ምንድነው ያዘናብለዋል፣ አንጋድደዋል። የፈለገውን ቀጥ አደረገዋል። ስለሆነም يا مقلب القلوب ثبت قلبي على دينك ይሉ ነበር። የፊትና ዘመን ነው። ዱንያ እንዳትበግርህ። አንዱ ለጥሜት ምክንያት ዱንያ ነው። በዓለማችን በጥሜት በታሪክ የሚታወቁ አቡ ፊርዓውን በለው፣ አቡ ጃህል በለው፣ አቡ ለሀብ በለው አብዛኛዎቹ ከዱንያ ጋር ተነካክተው ነው። ዱንያ ታበላሻለች። እንደ ሀገራችን ተጨባጭ ብዙን ጊዜ እናገራለን። አልቻ ወደ ዱንያ ጠጋ ካለ፣ ሙተዓሊም ወደ ዱንያ ጠጋ ካለ አይቀሬ ነው፣ ይወርዳል። የሆነ አካል ገንዘብ ፈንድ የሚያደርግለት ከሆነ ሰውየው ሸር የሰራ አይናገርበትም፣ አይመክረውም፣ ፈሰስ ይቆሙበታል። ለዚህ ምን ያደርጋል? የተቀለቡ ايش تأويلات አይ አላወቀም፣ አይ በመልካም እንደዚህ እንደዚህ እያለ ይኸው መርከዝ ኢብኑ መስዑድ ትናንትና ሰለፊዮች መቆም መቀመጥ የከለከሉ ለሰለፊያ ግራ ቀኝ ፉር ይሉ የነበሩ አካላት ገንዘብ መጣ፣ ተዋወቁ። መርከዛቸው፣ ማዕከላቸው፣ አክሲዮናቸው ሲሰፋና ሲበዛ ጊዜ ሁሉም የእነሱን ደጋፊ እንዲሆን በግድ ለማሳመን በየአቅጣጫው የጣሩና የሮጡ ነው። ትልቁ አደጋ ዱንያ ናት። የዱንያ በአግባብ በሐላል ከስብ፣ ከመጣች እሰየው፣ ካልመጣች አትጠየቅም፣ ሂሳብ ይቀራል። هذا والله أعلم።